እኔ የምልህ ህልም አይቼ
ኧረ
ምናልባት ህልም መፍታት ከቻልክ ብዬ ነው።
ታውቂኝ የለ።
የልደቴ ቀን ነው የሚመስለኝ። የልደቴ ዕለት ማለት ነው። አንድ ቀን በፒያሳ መንገድ ስናልፍ በጣም የሚያማምሩ ጌጣጌጦች ያየንበት ቤት የለም?
እሺ፣ okay፣ yeah አስታወስኩኝ።
እና እዛ አንገት ሐብል፣ bracelet እና ጆሮ ጌጥ አየሁኝ ሲሰጠኝ ማለት ነው። እንትን አላቸው አይደል? አንዴ ሄደን ያየነው ሙሉ set አላቸው። እሱ ተሰጥቶኝ ሳደርግ አየሁ። እሱን ሳደርግ አየሁ። ምን ማለት ነው?
ወይ ፍቺውን በልደትሽ ቀን አድርገዋል። እነግርሻለሁ።
እሺ።
በልደትሽ ቀን እነግርሻለሁ።
እሺ።
የሚገርም ነው። ታልሚያለሽ እኮ ማለምማ እኔንም አለመሻልን ያገባሽ። ቸኩላለሁ። ስንት ሰዓት ሆኗል? መውጣት አለብኝ። ምንም ማገኘው ሰው አለ።
እሺ፣ ችግር የለም። በቃ ችግር የለም።
ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ።
ምንድን ነው?
ቆይ ዓይንሽን ጨፍኝ።
እሺ።
Surprise አለኝ። ጨፍኝ።
ኧረ ጓጓኝ። ምንድን ነው?
Surprise! Happy birthday።
ምንድን ነው? መጽሐፍ ነው? አዎ።
Of course መጽሐፍ።
ህልም እንዴት መፍታት ይቻላል?
Yes. ረሳሽ? ባለፈው birthday ላይ ህልም አየሁ አላልሽኝም?
እንዴት እንደምፈታው ነው መጽሐፍ ያመጣህልኝ?
Yes.
አመሰግናለሁ።
ደህና ነሽ? ደስ አላለሽም እኮ።
አልገባህም። አመሰግናለሁ። እውነት በጣም።
አይ ደስ ያለሽ አትመስይም። ደስ አላለሽም እኮ።
አልተግባባንም። ይቅርታ፣ የኔ ችግር ነበር። አመሰግናለሁ። Thank you፣ በጣም ነው አመሰግናለሁ። እውነት በል አሁን ላዘጋጅ ምንም ችግር አይ አይ thank you, thank you እውነት።
ቆይ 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 ቆይ፣ ምን ሴቶች ግን የማይገቡ ፍጥረቶች ናቸው።
በስመ አብ፣ መጽሐፍ ይዞልኛል። ሰው በ shame እንደዚህ ግዛልኝ ላለ ማለት ነው። በህልም ምናምን ብዬ ኧረ በስመ አብ ምን ሆኖ ነው መጽሐፍ ይዞ እንዴት ይፈታል? ኧረ በስመ አብ እጭ።